በተፈጥሮ የተቸራቸውን አጎልብተው ሌሎች በልምምድ አዳብረው በርከት ያሉ የጥበብ ስራዎችን ይሰራሉ። ታዲያ እነዚህ የፈጠራ ሰዎች በተለያዩ ምክንያቶች ችሎታቸውን ሳያሳዩ ተደብቀው ይቀራሉ። እኛም በጌዲዮ ዞን በይርጋ ጨፌ ከተማ ባቀናንበት ወቅት ያየነው ይህንኑ ነው።
ስሜ ተመስገን አለሜ ይባላል። የተወለድኩት በይርጋ ጨፌ ከተማ በ02 ቀበሌ እና በኪሎተራ መንደር ነው የተወለድኩት። የተለያዩትን ቅርጻ ቅርጾችን በመስራት ነው ከልጅነት ጀምሮ፣ ቅድም እንደነገርኩሽ ማለት ነው። እና እነዚህን ቅርጻ ቅርጾችን በመስራት እና በቴሌቪዥንም ማያቸው አሉ፣ እነ ላሊበላ፣ እነ አክሱም ምናምን የመሳሰሉትን በድንጋይ በመቀራረጽ ነው እነሱ ልሰራ ችያለሁ። ከዛ ነው የጀመርኩኝ። ፈጠራን በመጠቀም ያንን የሰራውን አሁን አለሁት። ምክንያቱም አሁን እዚህ ጋር እንደምታዩት አጠቃላይ paper ነው ሊጠቀም የቻልኩኝ ማለት ነው። ምክንያቱም ማግኘት ስለማይቻል ማለት ነው። ሌላ material ኦች የለም፣ አካባቢ ላይ ያሉት ወረቀቶች ናቸው። እነሱን በመሰብሰብ ነው እና እነኚህን በተለያየ ኮላ ማስቲሾች በማጣበቅ ያንን ሀሳቤን ወደዛ በማድረጌ ነው እነኚህን ልሰራ ቻልኩኝ። ሌላ አዲስ ነገር አይደለም። አሁን እዚህ ጋር እንደምታዩት የተሰሩት ሌላ ነገር ይመስላሉ እንጂ ከ70% በላይ ያለው ወረቀት ነው። ቅድም እንዳልኩሽ ማለት ነው። ወረቀት ነው የምጠቀመው። ይህንን ወረቀት በየትምህርት ቤቱ፣ በየቢሮ ያው ወስተሮች ወይም ተጥሎ ምናምን የሚጣሉትን ወረቀቶችን እነሱን በመሰብሰብ ነው እና ወረቀት ነው ማለት ነው እንዳለ አጠቃላይ ማለት ነው። እና ቃንጫዎችም አሉ፣ የተለያዩ material ኦችም አሉ፣ ሌሎች ሽቦ የመሳሰሉት፣ የተለያየ ብረት የመሳሰሉ ነገሮች አሉ። እነሱ ናቸው በመጠቀም ነው እነኚህን ልሰራ ቻልኩኝ ማለት ነው። የተሰራበት ያው እንጨት ነው። እኛም part የምትታየው ቀጥታ ማለት ነው። እኛ እንጨት ናት። እነኚህ ወረቀቶች ናቸው ከውስጥ የሚገቡት። ከላይ ደግሞ እንደ ቃንጫ ነው ተጠቀምኩኝ፣ እንደ ቆዳ ማለት ነው። አሁን ሲታይ አሁን ያው finishing ላይ ነው፣ ትንሽ በደንብ አላለቀም። አሁን እንደዚህኛው ማለት ነው ገና አላለቀም እና እንደዛ ነው። ይሄ ቃንጫና በወረቀት እና እንጨት ነው ተጠቀምኩኝ እነኚህ ልሰራ ማለት ነው። ይሄ አሁን እዚህ ጋር አሉ እነኚህ ቤቶች ያሁን እንዳለ ካርቶኒና እንትን ወረቀቶች ናቸው እነኚህ። ይህም እንደዛ ነው። ቸርቹን ጭምር።
ራስ ነው ዲዛይን ያደረገው?
አዎ፣ ራስን ዲዛይኑ ራሱ የራሴ ነው። አዎ። አሁን ይሄ በጣም ረጅም ጊዜ ነው ሰራሁት። ወደ 2007 6 አካባቢ ነው የተሰራው። ይሄ 2007 ነው የተሰራው። አሁን እንደዛ ነው። በጣም ይቆያል። የመቆየትም አቅም እንደዛ ነው እና ደረቅ ነገር ደረቅ ስፍራ ነው መቀመጥ አለበት። እሱም ራሱ አሁን ወደዚህ ጋር ስንመጣ ይሄ ዝሆኑ አለ። ዝሆኑም ራሱ ያው ወረቀት ነው። የተወሰነ part እንደ ጀርባ አጥንት አካባቢ እንትን ነው ተጠቀምኩኝ፣ እንጨት ምናምን። አሁን አንድ እነኚህን አጠቃላይ ከመጀመሪያ ሲጀምር ማለት ነው ሰራ ማለት ነው 12 ዓመት ምናምን ነው ፈጅኝ። ከ2000 ጀምሮ ነው መስራት የጀመርኩኝ ማለት ነው። ከዛ በኋላ ጀመርኩኝ። አሁን ደግሞ እየሰራው እየሰራው በ2011 ማለት ነው ቅድም እንዳልኩሽ ለማስታወቅ ችያለሁ። ከዛ በኋላ ምንም አይነት በራሴ ነው አጠቃላይ economical ም ሆነ ጉልበትም ወጪ በማውጣት ማለት ነው በራሴ ነው እዚህ ደረጃ ሊደርስ ያልኩኝ ማለት ነው። ያልቻለበት ምክንያት ምንድን ነው? አንዱ አካባቢ ላይ በደንብ አልተለመደም። አካባቢያችን ገና ጅምር ላይ ናቸው። እንደኔ ደግሞ እንደዚህ የሚሰራ ሰው የለም እዚህ በይርጋ ጨፌ ከተማ ውስጥ ማለት ነው። እስከዚሁም ነው የሰዎች አመለካከታቸው ብዙም ያው ገና አዳዲስ ነገር ሲሆን ለመወሰን ይቸገራሉ ሰዎቹ ማለት ነው። በዚህ ምክንያት ነው ያው ለማስታወቅም ብዙ ጥረት አድርጌያለሁ። ግን ያው በቃ ያለ አመለካከት ላይ ትንሽ ሰዎችም ግንዛቤ ይሄ በጣም የሚያለፋ ነገር ነው። አሁን አንዱን ለመስራት እስከ 3 ወር ይፈጃል፣ አንዱን ለመስራት ማለት ነው። ምክንያቱም በዛ ሰዓት ደግሞ paper ነው የምጠቀመው። ስለዚህ ያንን ደግሞ ወጪ እንደዚህ ነግሬ ምናምን ይሄን ነገር ብዙ ምናምን ስላቸው በቃ ያው አይገናኝም ማለት ነው ከእንትኑ ጋር፣ ግንዛቤያቸው አለ ብዙ እንዳልተለፋ ነገር ነው የሚያስቡት። አዎ፣ የዛኔ የከተሞች ስምንተኛ ኢትዮጵያ ከተሞች ፎረም በነበረ ሰዓት ሊሳተፍ ችዬ ነበር፣ እድሉን አግኝቼ ማለት ነው። እና በዛ ሰዓት በጣም አሪፍ ነበር። Comment ኦችም ነበሩ አሪፍ ናቸው። ሁሉም ያው አይተዋል። በቃ በጣም በጣም አሪፍ ነበረ comment ኦቹ። ግን ከኋላ ያው ድጋፍ አሰጣጥ ላይ እስከዚሁም ነው።
እኛም እንደ ተመስገን ያሉ የፈጠራ ባለቤት የሆኑ ወጣቶች ሊታገዙና ድጋፍ ሊደረግላቸው እንደሚገባ ሳንጠቁም አናልፍ።